አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ማስተማሪያም አታድርገኝ፣ ማስተማሪያም አትንሳኝ የሚለው ድንቅ የኢትዮጵያውያን አባባል ለኢትዮጵያ ጠላቶች አልተገለጠላቸውም። የኢትዮጵያ ጠላቶች ከተሸናፊዎቹ አይማሩም። እሳት እንደሚያቃጥል እያዩ ወደ እሳት ይወርዳሉ። በእሳት ተቃጥለው ሳይመለሱ ይቀራሉ። ኢትዮጵያ ለማሸነፍ ብቻ የተፈጠረች ነጻነት ያለው ሕዝብ ያለባት ነጻ ሀገር መሆኗን እያወቁ አሸናፊነቷን ማመን ይቸግራቸዋል። ለማሸነፍ ሌላ ዕድል ይሞክራሉ። የኢትዮጵያን ታሪክ ከፍ አድርገው እነርሱ ከታሪክ ይወርዳሉ። ኢትዮጵያን የነካ ሁሉ መዝገቡ ጥቁር ይሆናል። ኢትዮጵያ ደግሞ መዝገቧ የወርቅ ይሆናል። ሊቃውንት ኢትዮጵያውያን በግፍ አይዘምቱም፣ ከተዘመተባቸው አይረቱም ይላሉ። ኢትዮጵያን የነኳት ይወድቃሉ፣ በክፉ የተመኟት ያልቃሉ፣ በክፉ ያሰቧት አስቀድመው ይሸበራሉ፣ ይናወጻሉ። ከማዕልት እስከ ሌሊት፣ ከሌሊት እስከ ማዕልት ሳይቋረጥ የሚጸለይባት አገር ናት ኢትዮጵያ። ይህ ጸጋ ከኢትዮጵያ ውጪ ለማንም ሀገር አልተሰጠም። የመነኮሳቱ ጸሎት፣ የቅዱሳኑ ምህላ፣ የሼሁ ዱዓ ኢትዮጵያን ከምንም ነገር ጠብቋት ይኖራል። ዓለም ላይ በአሸናፊነት የሚሄድ ኢትዮጵያዊ ብቻ ነው። ነፃ ሀገር ነፃ ሕዝብ ነውና። ኢትዮጵያዊነት እሳት ነው፣ ቢጠጉት የሚያቃጥል፣ ቢይዙት የሚቀቅል። ኢትዮጵያ ለምድር የተበረከተች ልዩ ስጦታ ናት። በምድር የሚተካላት ያለ አይመስልም። ሥጋ ከደም ተለይቶ እንደማይኖር ሁሉ ኢትዮጵያውያንም ከኢትዮጵያዊነት ተለይተው መኖር አይችሉም። ኢትዮጵያዊነት እስትንፋስ፣ ኢትዮጵያዊነት መልካም ልሳን፣ ኢትዮጵያዊነት ቅዱስ መንፈስ፣ ኢትዮጵያዊነት ግርማ ሞገስ፣ ኢትዮጵያዊነት የማይደፈር የማይገሰስ፣ ኢትዮጵያዊነት በምርምር የማይደረስ ረቂቅ ነው። ኢትዮጵያውያን ፈጣሪ ይሰማቸዋል፣ ይጠብቃቸዋል፣ ያቅባቸዋል፣ ጠላቶቿን ፈጥኖ ያስገዛላቸዋል። ሀገራቸውን ዳሯን እሳት መሐሏን ገነት ያደርግላቸዋል። ኢትዮጵያ የአፍሪካ የነጻነት ሰንደቅ፣ የአማንያን ሀገር፣ ከሁሉም የቀደመች፣ ምስጢሯ ያልተደረሰባት፣ የባዕድ ንጉሥ ግዛት የማታውቅ ራስ ገዝ ነፃ ምድር፣ ነፃ ሕዝቦች ያሉባት ናት። ኢትዮጵያ በዓለም ገጽ ከጠፉ የጥቁር ግዛቶች የተረፈች ብቸኛ የተስፋ ችቦ ናትም ይሏታል። የአፍሪካውያን አባቶችና አያቶች በአፍሪካ አቋቁመውት ለነበረው ሥርዓተ መንግሥት ሐውልት ነችም ብለዋታል። ኢትዮጵያን ምድረ ቀደምቷን። ኢትዮጵያን ለመውረር፣ ሕዝቦቿን ለማስገበር፣ ታሪኳን ለመመዝበር፣ ነፃነቷን ለመገርሰስ፣ ጸጋዋን ለመውረስ አያሌ ጠላቶች ተመዋል። ጦርነት ተደርጓል። አንዱም ያሰበውን አላሳካም። የኢትዮጵያ ጠባቂዎች ጀግና ወታደሮች ብቻ አይደሉም። ኢትዮጵያውያን አብዝተው የሚያምኑት፣ ጠላቶቿ በውል የማይረዱት ረቂቅ ጠባቂ አላት። ረቂቁን ጠባቂ የሚያሸንፈው የለም። የኢትዮጵያ ጠላቶች የሚታዩትን ጀግና ሰራዊትም ማሸነፍ አይቻላቸውም። ከክርስቶስ ልደት በፊት በ336 ዓመተ ዓለም በግሪክ ነግሶ የነበረው ታላቁ እስክንድር ወይም አሌክሳንደር ግዛቱን ያሰፋ ነበር። ብዙ ሀገራት በጦር፣ ብዙዎች ደግሞ ዝናውን እየሰሙ አስቀድመው ይገብሩለት ነበር። ጳውሎስ ኞኞ ኩዌንቱስ ኩርቱስ የተባለውን ደራሲ ዋቢ አድርጎ እንደ ጻፈው ወጣቱ ንጉሥ ለጦርነት ሲነሣ የምወረው ግብፅን ብቻ አይደለም፣ ኢትዮጵያንም ጭምር ነው አለ። ታላቁ እስክንድር በወኔ እንደተነሳ ግብፅንና ሌሎች አገራትን አስገበረ። ወደ ኢትዮጵያ ግን መግባት አልተቻለውም። እስክንድር ስለ ኢትዮጵያውያን ጀግንነትና አይደፈሪነት አስቀድሞ ሰምቶ ነበርና ከኢትዮጵያውያን ጋር ለመግጠም ፈራ። ስለ ኢትዮጵያውያን የሚነገረው ጀግንነትም እውነት ስላልመሰለው ራሱ እስክንድር ኢትዮጵያ ውስጥ ገብቶ ለመሰለል ተነሳ። እስክንድር ከምርጥ የጦር አለቆቹ ጋር ሆኖ ሁሉም ተራ ሰው መስለው ለመሰለል ወደ ኢትዮጵያ ገቡ። ኢትዮጵያዊቷ ንግሥት ህንደኬም አሌክሳንደር ተራ ሰው መስሎ ወደ ኢትዮጵያ ለመሰለል መግባቱን ሰማች። ንግሥቲቱ እነኛን እንግዳ ተራ ሰዎች ወደ ቤተ መንግሥቱ አስጠርታ እንዲህ አለች። ዓለምን አንቀጥቅጠህ የገዛህ ታላቁ እስክንድር ሆይ ዛሬ በሴት እጅ ተይዘሃል። ንጉሡ በመታወቁ ደንግጦ ጥበቧን አደነቀ። የኢትዮጵያን ሰራዊት ብዛትና ሰላዮቿን አድንቆ ንግሥት ሆይ የተነገረኝ ሁሉ እውነት ነው። ይህ በጦር የማይፈታ ሕዝብ ነውና እኔና አንቺ ተጋብተን ዓለምን እንግዛት አላት። አዎ እውነት ነው። ኢትዮጵያዊ በጦር አይፈታም፣ በጠላት አይረታም፣ ትጥቁን አይፈታም። የነኳት ይወድቃሉ፣ ይጨነቃሉ፣ ይጠበባሉ እንጂ ከቶውንም አያሸንፏትም። የኢትዮጵያ ታሪክ ሰፊ ነው። ታሪካችንን ጠብቀን አሁን ያለንን የተሰጠንን ጊዜ ያለንበትን ዛሬ ዋጅተን ኢትዮጵያን ማልማት ከፍ ማድረግ የትውልዱ አደራ ቢሆንም አሁን ላይ ግን የምናያቸው ነገሮች ብዙዎቹ የሚያሳዝኑ የሚያስከፉ እየሆኑ መጥተዋል። ቀደምት አባቶቻችን ልዩነታቸውን ወደ ጎን እየተዉ አንድነትን እያስቀደሙ ሀገርን እየገነቡ አልፈዋል። ዛሬ በዚህ በዘመነ ዘመን ግን ኢትዮጵያውያን እየተለያየን እየተራራቅን ዘርን እየቆጠርን ሃይማኖትን ተገን እያደረግን እየተራራቅን ልዩነቶቻችንን እያሰፋን መጥተናል። ይህ ለኢትዮጵያውያን የሚመጥን አይደለም። ለነገዋ ኢትዮጵያም የሚበጅ አይደለም። የሚያዋጣን አንድነታችን ነው። ገና ብዙ መልማት ያለበት ሀገር ይዘን ሁሉን ነገራችን አጥብበን የምንቀመጥ ከሆነ ታሪክ ብቻ ይዘን የምንቀመጥ እንሆናለን። ገና ያልተነካ እምቅ ሀብት አለን። ኢትዮጵያ በተማሩ ልጆቿ ተሞልቷለች። ይህን ሀብት ተጠቅመን ኢትዮጵያን ማደርጀት፣ ኢትዮጵያን ከፍ ማድረግ ሲገባን ማነስ ግን የለብንም። ይህ ኢትዮጵያን አይመጥናትም። አሁንም የሀገሬ ልጆች አደራ እንላችኋለን። በአንድነታችን እንቀጥል። ዘረኝነትን እናስወግድ። ብሔርተኝነትን እንጠየፈው። በሃይማኖት ስር አንሸሸግ። በአንድነታችን ጸንተን ኢትዮጵያን ለነገው ትውልድ እኛ እንደኖርንበት ሁሉ እናስረክብ። ይህን ስናደርግ ነው የአባቶቻችን ልጆች የምንባለው። ነገር ግን ተለያይተን በጦርነት ተሞልተን በእብሪት ተሞልተን ሁሉ ነገራችንን ካጣን ነገ በታሪክ እንጠየቃለን፣ በትውልድ እንጠየቃለን። ይህ እንዳይሆን እኔ ክንደ ብርቱ የአባቴ ልጅ የኢትዮጵያን ዳር ድንበር አስጠብቃለሁ። በተማርኩት ሙያ ሀገሬን እገነባለሁ፣ ከፍ አደርጋለሁ ማለታችሁን ገምተን የምር ደስ አለን፣ ኮራንባቸው። እሰይ እንዲያ ነው ኢትዮጵያዊነት ብለናል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። ከዚያም ዝህ የምትለዋን የጣት ምልክት እንደተለመደው ነካ፣ እሰይ ይድገሟት፣ አይ ከደገማት እንትን ይላል። አንዴ ነካካካካካካ ያደርገዋል። እናመሰግናለን። በፍቅር በሰላም በጤና ያኑረን፣ ከቁጥር አንድ ጉደል። አሜን አላችሁ። እናመሰግናለን።
አዲስ 1879።